ሰላም ሰላም፣ እንዴት አደራችሁ? ሁላችሁም የእንዳልክና የሄሉ አድናቂዎች እንዴት ናችሁ? አዳራችሁ ትዳር አዳር ትዳር okey dokey ነው። እኔ ፋይልና ፎርፎር ብቅ ጥልቅ ፈካ ደመቅ ነጠፍጠሽ ጠንባ ብዬ መጥቻለሁ። በጋሪ በሚዳቆ በፈረስ ተጭኜ አላችሁልኝ። እኔ ያለው እግዚአብሔር ይመስገን በቸርነቱ በምህረቱ አሳድሮን ብቅ ጥልቅ ፈካ ደመቅ ነጠፍጠሽ አድርጎ ይኸው ብቅ ብዬላችኋለሁ። እንዴት ናችሁ? Follow subscribe አድርጉኝ፣ አሳድጉኝ፣ የኔ ውዶች፣ የኔ ፍቅር፣ የኔ እያልኳችሁ ማለት ነው። እንዴት ናችሁ? ዛሬ ደግሞ እንደ እግዚአብሔር ፍቃድ የምናወራው ነገር ይሄ የእንዳልክ ጓደኛ የተባለው YouTuber ነው። በነገራችን ላይ ይሄ ጓደኛው ትላንትና ደውለንለት ነበረ እና ማለት ነው ምን እንዳለን ታውቃላችሁ? ይሄ ቀዥ ብሬ ሰክሮ ይሁን መርቅኖ ይሁን በህልሙ አይቶ ይሁን እንዳልክ ባለ ትዳር ነው ብሎ ዱቅ። ከዛን እኛ ደግሞ በቃ ዘራፍ ብለን ማለት ነው ብለን በዚህም በዛም ብለን ማለት ነው እውነቱን ብቅ ጥልቅ ፈካ ደመቅ እንዳልክዬ አይደለም ትዳር ልጃገረዱ ነው እስከነ ነፍሱ አገኘ ነው ማለት ነው። ሲቀጥል ደግሞ ማለት የጓደኛ ምቀኛ ነው። መድኃኔዓለምን የሁለቱን እድገት የማይፈልግ ምቀኛ፣ ክፉ ቶለኛ ጓደኛ ነው። የጓደኛውን እድገት የማይፈልግ ግን እውነቱ ሲናገር እንዳልክ ትዳርም የለውም ምንም የለውም ምንም የለውም። ገባችሁ አይደለ? ገና ለገና ሄሉና እንዳልክ ተጣሉ ብሎ እንዲህ ማለቱ በጣም ነው የሚገርመው። እነ ጥሌ ያሉ እነ ጥሌም ምንም ልጅ እንደሌለው ትዳር እንደሌለው ነው የሚያውቁት። ከየት አባቱ መርምሮ ስንደውልለት ትዳር አለው አላለም። በህልሙ በህልሙ በውኑ በቁሙ ድሯቸው ይሁን። ለማንኛውም እንዳልኬ ንጹህ ነው፣ ትዳርም የለው ምንም የለው ልጅ የለው። ግን ይሄ የሰራተኛዋ ነገር የሚባለው ነገር እሱም እርግጠኛ ያልሆነ ነገር ነው ግን እርግጠኛ ያልሆነ ነገር ነው፣ ግን እውነቱን ራሱ መጥቶ ይናገራል። ሄሊሻ ፍቅር ልምጣ ሆይ ልቅር ላድርግልሽ ጉንጭሽ ላይ የኔ ውድ ሺህ ዓመት ኑሪልን፣ እንወድሻለን። ግን በመሀላችሁ በጣም ከባድ ምቀኞች አሉ። መድኃኔዓለም ምቀኛ ሸረኛውን የያዝላችሁ። በጣም የጓደኛ ብሶ በእንዳልክ በኩል የጓደኞች ምቀኞች አሉት እና ለማንኛውም ሁሉንም ነገር በጊዜው እንሰማለን፣ እናውቃለን። እኛም ከእንዳልክም ከሄሉም ጋር ስለምንደዋወል እውነትና እውነት ይዘን ከች ከቸቸ ከች ከቸች እንላለን። ምንም ነገር እንዳታስቡ። እግዚአብሔር ያጣመረው ማንም ላይፈታው ይችላል። እኛ እንተጋለን፣ እንሮጣለን። በቃ በቃ ካሁን ወዲህ አይሆንም ያልናቸው ነገር እግዚአብሔር ደግሞ አከናውኖት ሊሆን ይችላል እና ሁላችሁንም እንወዳችኋለን፣ እናከብራችኋለን። ይሄ ልጅ ግን በጣም በእውነት በእንዳልክ የሚቀና ሰው ነው። እግዚአብሔር ልቦና ይስጠው። ስንደውልለት ያለን ቃል ቃል አይደለም እና በጣም ነው ከእውነት የራቀ ውሸት ነው ሲተረተር። ለነገሩ ድምፁን ባንቀዳው ኑሮ ይቆጨን ነበረ። ግን እግዚአብሔርም በጣም እኔ እንጃ የእነሱን እድገት የማይፈልግ ነው። በተረፈ እንወዳቸዋለን። ምቀኛ ሸረኛቸውን ያዝላል። ሁለቱም ቢለያዩም እንኳን እኛ የእነሱን ክፋት አንፈልግም። እኛ የሄሉና የእንዳልክ ደጋፊዎች ማለት ነው። ሌላ ደግሞ አንዳንዶቻችሁ ናቲ ስለመጣ ነው ናቲ ስለመጣ ነው የምትሉ ልጆች አላችሁ። ናቲ አልመጣም፣ የራሱ ህይወት አለው። ደጋግመን ነው እየነገርናችሁ ያለ ነው ማለት ነው። ናቲ ራሱ በቲክቶክ ላይ ሄሉ ከእንዳልክ ጋር እንደጀመረች ራሱ ተናግሯል። ስለዚህ ዝም ብላችሁ አትለፍልፉ በማታውቁ። ደግሞ ዛሬ ያለው ሄሉ ዱባይ ሄዳለች ብላ አንዷ ስትቀደድ አላየውም። እግዚኦ ማርና ክርስቶስ ማርና ክርስቶስ ብዬሻለሁ። እኛ ጠዋት በ group ውስጥ ባናወራት ኑሮ እናምንሽ ነበረ። ሄሉም እንዳልኩም በእኛ group ውስጥ አሉ። ሁለቱንም ስለምናወራቸው ዝም ብላችሁ አትቀደዱ። ሄሉ እዚሁ ነው ያለችው፣ ዱባይም አልሄደችም። ጠዋት እያወራን ነበረ። የ group ልጆች እዚህ ላይ ያለን እንዳለ ታውቃላችሁ። ሄሉን ጠዋት እንዳወራናት ማለት ነው። ዝም ብሎ ሰው ይቀደዳል። በኢየሱስ ስም ናቲ ትላለች እንዴ? ናቲ አባቷ ይጥፋ። ናቲ እና እሷ ከተለያዩ ቆይቷል። ዱባይ ነች ትላለች እንዴ? ጠዋት ባናወራት ጠዋት እንትንና ዝም ብለሽ አትቀደጂ። እኛ በትክክል እንዳልክንም ሄሉንም የምናወራንን ዛሬ ጠዋት በ group ራሱ ሄሉን አዋርተናት የት እንዳለች ምን እንደሆነ ሁሉን ነገር ስለምናቅ አንዳንድ comment ኦች ልክ እንደምታውቁ ሁናችሁ አትተተሩ፣ አትንቦቅቦቁ። ምድረ ቦቅቧቃ ምን አይነት ቀዳችሁ ነው? ዝም ብላችሁ አትቀደዱ። ከኛ በላይ ስለማታውቁ ምን እንደሆነ ስለማታውቁ ማለት ነው። ሌላዎቹን የምትሸውዱትን ሸውዱ። ስለዚህ እንዳልክ ናቲና ሄሉ ምንም ነገር እንዳሌላቸው በጠንቅቀን እናውቃለን። ዝም ብላችሁ አትቀደዱ። ናቲም አልመጣም እስከነ መፈጠሩ እዛው ነው ያለው። የራሱን ህይወት እየኖረ ነው። እናንተ ማግባት ከፈለጋችሁ አግቡት፣ አጨቅጭቋት ልጅቷን። በቃ ረስተዋለች፣ forget አድርገዋለች።
እኮ ስሙን እንኳን በስህተት አጠራውም ካለ እንዳልክ በስተቀር ማለት ነው። ሲቀጥል ደግሞ እኛ ቢለያዩም እንዳልኬም ሄሉም ክፏቸውን ማናችንም አንፈልግም። በቃ ማናችንም የእነሱን እድገት ነው የምንፈልገው። ሌላ በሚዲያ ላይ የተለያየ ነገር ስለ ሄሉ ሊወራ ይችላል። እያቀነባበሩ ስሟን ሊያጠፏት ይችላሉ። ሁላችሁም ሄሉ ግልጽና ግብጽ ነሽ፣ ውሸት ምናምን አታውቅም፣ ለንግግሯ የማታፍር ነች እና ሁላችሁም በክፉ ነገር በተለያየ ሊመጡባት ይችላሉና ሁላችሁም ሄሉን ጠንቅቀን ስለምናቃት በደንብ የውስጧን በደንብ ስለምናቃት ማለት ነው። ሁላችሁም ለሚጽፉት መልስ በቂ መስጠት አለባችሁ። እሺ ሌላ እንዳልክዬ በጣም በጠና ታሟል። በሄሉ ፍቅር ጠሽ ጠንቧ ብሎ ሊፈነዳ ነው። መብርሃን ትዳብሰው፣ ክፉን አንፈልግም። ባለበት መድኃኔዓለም ትጠብቀው፣ መድኃኔዓለም ይጠብቀው። ተው ይቅር በለኝ ጌታ ትጠብቀው አላልኩም። አይ እኔ ነገር መድኃኔዓለም ይጠብቀው። ማናችንም ክፉን አንወድም። ሁለቱንም በፍቅር ነበር የምንወዳቸው። አሁንም ቢሆን እኛ አንጠላቸውም። እና ምን ልላችሁ ፈልጌ ነው፣ ሄሉንም በስራ አበረታቷት፣ ከጎኗ ሁኑ፣ ከጎኗ እንሆናለን። ጥበብ ቀሚስ ምናምን ማሰራት የምትፈልጉ ሄሉ ጋር ማዘዝ ትችላላችሁ። እናሳድጋት እላለሁኝ ማለት ነው። እና የእንዳልክና የሄሉ ነገር እግዚአብሔር ይፈታዋል ብዬ አስባለሁ። በጸሎት አስቡት፣ እሷንም አስቧት። አንዳንድ ጊዜ በሰው ላይ አድሮ ነው አጋንንት የተለያየ ነገር የሚያደርገውና እሱም ወዶ ላይሆን ይችላልና ሁለቱንም እግዚአብሔር አምላክ ልቦና ማስተዋልን ቁጭ ብሎ ማሰብን ይስጣቸው እላለሁኝ። ጓደኛውም ልቦናህን ይሄ የተደፈነ ልቦናህን መድኃኔዓለም ይክፈትልህ። እንደዚሁም ሁላችሁም የሄሉና የእንዳልኬ አድናቂዎች መድኃኔዓለም ከክፉ ነገር ሁሉ ይሰውራችሁ፣ ጥላና ከለላ ጋሻ ይሁናችሁ። በ comment ም የምትጽፉት እመብርሃን አላህ ይጠብቃችሁ፣ እንጀራችሁን ይባርክላችሁ እና እወዳችኋለሁ፣ አከብራችኋለሁ። እመብርሃን ትጠብቃችሁ እላለሁ። ምቀኛ ሸረኛውን ትያዝላችሁ። ከ comment ተንኮለኛ መድኃኔዓለም ያደናችሁ። ሄሉን ጠቅ ከሚያደርጉ መጋኛ ይሰውራችሁ። ከእንዳልክም ክፉ ነገር የሚናገሩ መድኃኔዓለም ይሰውራችሁ። ለሁለቱም ነው እኔ እኩል የምመርቀው። እኔ የሁለቱም ደጋፊና ሰብሳቢ ስለሆንክ ማዳላት ራሱ የለብኝም። ሄልዬን ፍቅር ልምጣ ሆይ ልቅርን ትልቅ ደረጃ እናደርሳታለን። ከጎኗ ነን፣ አበረታቷት። እንደዚህ ጥበብ ቀሚስ ምናምን ማዘዝ የምትፈልጉ ካላችሁ እኛ ጋር መገናኘት ትችላላችሁ። ከሄሉ ጋር እንድትገናኙ እኛንም ማግኘት ትችላላችሁ። እና ይሄን ነው የምለው። ለአንተ ደግሞ ይሄ ጓደኛው ግን በኢየሱስ ስም ክፉ ሰው ነው እግዚአብሔርን። በተረፈ መልካም ውሎ፣ ወዳችኋለሁ ነበረ። ኧረ ወደ ዱባይ ሄዳለች ሄሉ ብላችሁ ግን እግዚአብሔርን የለጠፋችሁ ሰዎች ያማችኋል እንዴ? ኧረ ኪዳነ ምሕረት ድረሽ። እኛ ጠዋት እያወራናት ዱባይ ነች ይሉናል እንዴ? ኧረ በእናታችሁ የሚቆንጥጣችሁ